ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ካዕባን ለማፍረስ የቋመጠው ንጉሥና መጨረሻው ክፍል 10። በአዛን ጥሪ ውስጥ የሚሰሙት ቃላት ትርጓሜ ሁለንተናዊነት። አዛን የኢስላም የጸሎት ጥሪ ዛሬም በዓለም ላይ በቀን ለአምስት ጊዜያት ያህል በየመስጂዶቹ ሁሉ ይሰማል። ሰው በሚኖርባቸው ስድስቱም አህጉራት ሁሉ ዜማው ያቃጭላል። ኢስላም በሙስሊም ሕይወት ውስጥ በሕያውነት እንዲኖር ያጸደቀው ሕግ ሶላት ነው። በእያንዳንዷ ዕለት አምስት ጊዜያት ያህል ሶላት ለመስገድ ግዴታ ነው። ቢላል በበኩር ሙዓዚንነት የጀመረው አዛን ሙሉ አንቀጽ የሚከተሉትን አረፍተ ነገሮችን ይዟል። አላሁ አክበር፣ አላሁ አክበር ሁለት ጊዜ። አላህ እጅግ ታላቅ ነው። አሽሃዱ አን ላ ኢላሃ ኢላላህ ሁለት ጊዜ። ከአላህ ውጪ በሐቅ የሚገዙት አምላክ አለመኖሩን እመሰክራለሁ። አሽሃዱ አነ ሙሐመደን ረሱሉላህ ሁለት ጊዜ። ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ። ሐያ ዐለ ሶላህ ሁለት ጊዜ፣ ወደ ሶላት። ሐያ ዐለል ፈላህ ሁለት ጊዜ፣ ወደ ስኬት ወደ ነፃነት ኑ። አላሁ አክበር፣ አላሁ አክበር፣ አላህ እጅግ ታላቅ ነው። ላ ኢላሃ ኢላላህ፣ ከአላህ ውጪ በሐቅ የሚገዙት አምላክ የለም። ይህን የአዛን ታሪክ በተመለከተ ቡኻሪ ከዘገቧቸው ሐዲሶች የሚከተሉትን ናሙናዎች እንመልከት። አነስ ኢብኑ ማሊክ ረዲየላሁ አንሁ ጠቅሰው በዘገቡት ሐዲስ እንዲህ ተጽፏል። የሙስሊሞች ቁጥር ሲጨምር ስለ ሶላት ወቅት ጥቆማ በሚሰጣቸው መላ ላይ ተወያዩ። አንዳንዶች እሳት የማንደድን ዘዴ አነሱ፣ ሌሎች ደውልን ስለመደወል ተናገሩ። ነገር ግን ተቀባይነት ያገኘው ከላይ የጠቀስነው የአዛን ንግግር ነበርና ቢላል ቃላቱን እንዲሸመድድ ተደርጎ ለአዛን ሁለት ጊዜ ለኢቃማ ደግሞ አንድ ጊዜ ብቻ እንዲጠራበት ታዘዘ። ቡኻሪ ዘግበውታል። ኢብኑ ዑመርን ጠቅሰው በዘገቡት ሐዲስ ደግሞ እንዲህ ተጽፏል። ሙስሊሞች መዲና በደረሱ ጊዜ ለሶላት ይሰባሰቡ ነበር። በየትኛው ወቅት መሰባሰብ እንዳለባቸው እርግጥ የሆነ መላ ስላልነበራቸው በግምት ነበር የሚገናኙት። ከዚያ ግን ስለ መገናኛ ዘዴያቸው ተወያዩ። የተወሰኑ ሰዎች እንደ ክርስቲያኖች ደውልን ስለመጠቀም አነሱ። ሌሎች ደግሞ እንደ አይሁዶች ጥሩምባን ጠቆሙ። ነገር ግን ሰው መጣራት እንዳለበት ዑመር በመጠቆም የመጀመሪያ ሰው ነበሩ። እናም የአላህ መልእክተኛ ቢላል ተነስቶ አዛን እንዲያደርግ አዘዙት ይላሉ ቡኻሪ። ቢላልና የበድር ዘመቻ። የዘመቻው ታሪክ አጭር መጠቅለያ ሐሳብ። እነሆ መስጂዱም ተሰራ፣ ውብ የሆነ የአዛን ጥሪም ተጀመረ። ቢላልም በሙዓዚንነት ስራውን ጀመረ። ኢስላም በመዲና በጨለማዎች ላይ ብርሃኑን ማድመቅ ቻለ። ወዲህ የሶላት ሰዓት ጠብቀው ለአንዱና ለማይታየው ፍጹም አምላክ ሙስሊሞች ይሰግዳሉ። በጠነከረ ኅብረታቸው ከቁሳዊ ጥቅም በላቀ ከዓለም በላይ በሆነ የወንድማማችነት ኅብረት በአንድነት ይታያሉ። አንዱ በአንዱ ላይ የበላይ ሆኖ ለመታየት የነበረውን የቅድመ ኢስላም ታሪክ ቀይረዋል። አንዱ ለሌላው ምን ያህል ዋጋ እንዳለው የሚናገር ሆኗል። ተወዳጁ መልእክተኛ በመካ በነበራቸው መራር ጊዜ መራራውን ገፈት እየተጋቱም ቢሆን ሙስሊሞችን በታላቅ ስነ ምግባር ማሰልጠን ችለው ነበር። ይኸው በአረቢያ ታሪክ ለመጀመሪያ ጊዜ ምጡቅ የሆነ የስብዕና ምጥቀት እየታየ ነው። ሰዎች እርስ በእርስ በሥጋ ዝምድና ሳይሆን በመለኮታዊ ኃይል ከልባቸው አንድ ሆነዋል። እጅግ የሚዋደዱና የሚተሳሰቡ ከመሆናቸውም በላይ በእኩልነት አምነው የሚኖሩ ቡድነ ሰቦችን ፈጥረዋል። ዘረኝነትና ጎጣዊ አስተሳሰብ ፈጽሞ የሞተበትን ታሪክ የጀመሩ ስልጡን ህዝቦች ሲነሱ፣ እነዚህ በመዲና ህብረት የፈጠሩ የመካ ስደተኞች አማኞች አብረው ይነሳሉ። በውስጣቸው በኢኮኖሚ፣ በዘር፣ በባህሪና በአመለካከት የተለያየ ምንጭ ያላቸው ናቸው። እንዲህ አይነት ስብጥራዊ አንድነት ከዚህ በፊት በስፍራው ታይቶ አያውቅም። ሮማዊው ሹዓይብ፣ ፐርሺያዊው ሰልማንና ኢትዮጵያዊው ቢላል አረባዊ ካልሆኑ ሐዋርያዎች መሃል ተጽዕኖ የፈጠሩና በተወዳጁ ነቢይ ሰላም በእርሳቸው ላይ ይሁን ልብ ውስጥ የሰረጹ አማኞች ናቸው። ለዚህ መጽሐፍ መነሻ የሆነንም አንዱ ምክንያት ይኸው ነው። እንዲህ አይነቱ ስብጥር ከከበረ ነገድ የተገኘ ሕዝብ ነን ለሚሉት ቁረይሻውያንም ከቶም የሚዋጥ አልነበረም። በዓለም ላይ የበላይ ሕዝቦች ነን ስለማለት ጦርነት ከፍተው ብዙ ሕዝቦችን የገደሉ ሕዝቦችን ታሪክ በብዛት እናገኛለን። በአረባውያኑ ላይ ይኸው ባህል ከጥንት ጀምሮ ተወዳጁ የፈጣሪ መልእክት አድራሽ መምህር እስከመጡበት ጊዜ ድረስ ታይቷል። ተወዳጁ የኢስላም ነቢይ ከነተከታዮቻቸው እንዲሰደዱ የመደረጉ ምስጢር ይኸው አይደል? ሁሉም እንዳለ ላይቀጥል ከፍተኛ ምጥቀት ያለው የስልጣኔ አስተምህሮት ይዘው የተነሱት ሙሐመድ ኢብኑ አብዱላህ ሰላም በእርሳቸው ላይ ይሁን በርካታ ተከታዮችን እያፈሩ ነው። ይኸው ከድብቅብቆሽ ሕይወታቸው ወጥተው ዛሬ በነጻነት እምነታቸውን የሚያስኬዱበትን የጸሎትና የአስተምህሮት ቤት ገንብተዋል። ሩቅ ሆኖ ለሚያያቸው እጅግ የሚያስቀና መስህብ ይታይባቸዋል። ነፃ አውጪው አቡበከርና ቢላል ሁለቱንም አላህ ስራቸውን ይውደድላቸው፣ ከቁባ መስጂድ አናት ላይ ወጥቶ የአዛን ጥሪ ሲያሰማ ከታች ወደ ላይ እያዩት ልባቸው በደስታ ይፈካ ነበር። ይህንን ጥሪ ለመጀመሪያ ጊዜ ሲያሰማም ከመቀጽበት ሮጠው የመጡት ዑመር ለአቡበከር ቢላል ስለሚለው ነገር ህልም ማየታቸውን እየነገሯቸው ሁለቱም በተአምራዊው ዲን ረቂቅነት እየተደመሙ ይተያዩ ነበር። እንዲህ ገና ከጀምሩ የመዲናውያንን ልብ ሰቅዞ መያዝ የቻለው ኢስላም በመዲና ከመካ በላቀ መልኩ መረጋጋት ቻለ። በአንጻሩ ፍየሎች እያረዱ በካዕባ ዙሪያ ጣዖታትን በማወደስ በኋላ ቀር ሕይወታቸው ላይ የጸኑት መካውያን ሙስሊሞችን ከትውልድ ቀያቸው ቢያሰድዷቸውም አሁንም ክፋትን ከማሰብ የማይቆጠቡ ሆኑ። በጸነሱት ሴራ ምክንያት የበድር ጦርነት ሊነሳ ቻለ። ይህ ዘመቻ በኢስላም ታሪክ የመጀመሪያው ጦርነት ሲሆን በአረቦች ታሪክም እንደ ቀዳሚ የሲቪል ጦርነት ይወሰዳል። በዚህ ጦርነት የነበረው የኃይል ሚዛን ከፍተኛ ልዩነት ነበረው። በመካ የሚኖሩት ቁረይሾች በ3 እጥፍ ከሙስሊሞች ጦር ይበልጣሉ። የሙስሊሞች ጦር በዋናነት በተወዳጁ የኢስላም ነቢይ ሰላም በእርሳቸው ላይ ይሁን ሲመራ፣ በስራቸው አቡበከር ሲዲቅ፣ ዑመር ኢብኑ አልኸጣብ፣ ሐምዛና ዓሊ ኢብኑ አቡ ጣሊብን ያገኛሉ። የከሃዲያኑ ቁረይሾች ጦር በዋናነት በአቡ ጀህል የሚመራ ሲሆን በስሩ ኡትባ ቢን ረቢዓ፣ ኡመያ ኢብኑ ኸለፍና ሂንድ ይገኙበታል። የኃይል ሚዛናቸውን ስናይ በሙስሊሞች ወገን ወደ 313 ሰዎች፣ 2 ፈረሶችና 70 ግመሎች ተሰላፊዎች ነበሩ። በአንጻሩ በቁረይሾች በኩል ደግሞ 950 ሰዎች፣ 100 ፈረሶችና 170 ግመሎች ተሰልፈዋል። ከጦርነቱ በኋላ ከሙስሊሞች 14 ሙስሊሞች ሸሂድ ነበሩ። በከሃዲያኑ በኩል ደግሞ ወደ 70 ያህል ተፋላሚዎች ሲገደሉ ከነዚህ ውስጥ 37 ያህሉ በዓሊይ ብቻ የተገደሉ መሆናቸውን ልብ እንበል። እንግዲህ በዚህ መልኩ የተከናወነው ጦርነት በመጨረሻ በሙስሊሞች ድል አድራጊነት መጠናቀቁ ተበሰረ። ለሙስሊሞች አንድ ታጋይ ማጣት ትልቅ ኪሳራ መሆኑን ልብ እንበል። ሁሉም አቅማቸው በፈቀደ መጠን ተሳታፊዎች ነበሩ። ተወዳጁ መልእክተኛ ሰላም በእርሳቸው ላይ ይሁን ስለዚህ ጦርነት መሳካት ፈጣሪያቸውን አብዝተው ነበር የተማጸኑት። እርሱም አላሳፈራቸውም። ፍላጎታቸውን በትክክል ፈጽሟል። ይህም በግልጽ በቁርአን ውስጥ ሰፍሮ እናገኘዋለን። ጦርነቱ በስም ሳይቀር ተጠቅሶ ነው የምናነበው። በመላእክት ሰራዊት መደገፋቸውም እንዲሁ ተገልጧል። እርሳቸውም ከጦርነቱ በፊት ለተከታዮቻቸው ጌታቸው ቃል እንደገባላቸው በመናገር አነቃቅተዋቸው ነበር። የቢላል አሻራም በዚሁ ጦርነት የራሱን ጉልህ ሚና ይዞ ይገኛል። የበድር ሸለቆና የኡመያ በቢላል እጅ መውደቅ፣ የኡመያ መገደል ቅድመ ውሳኔ። አብዱላህ ኢብኑ መስዑድ በተረከው ሐዲስ ቡኻሪ ስለ ኡመያ መገደል ነቢዩ ሰላም በእርሳቸው ላይ ይሁን የተናገሩትን ስለ መስማቱ ጽፏል። ነገሩ እንዲህ ነው። ሰዕድ ኢብኑ ሙዓዝ በካዕባ ዙሪያ ጧፍ እያደረገ በነበረበት ወቅት ከአቡ ጃህል ጋር አንድ ሁለት እየተባባሉ በነበረበት ወቅት ኡመያ ኢብኑ ኸለፍ ሰዕድ መሪውን አቡ ጃህል ስለተናገረበት ተቆጣ። ነገሩም ወደ ተካረረ መመላለስ አመራ። በዚህ ጊዜ ሰዕድ ነቢዩ ሰለላሁ ዐለይሂ ወሰለም ኡመያን እንደሚገድሉት ስለመናገራቸው የሰማውን ነገረው። የሚገርመን ነገር ያለው እዚህ ላይ ነው። ኡመያ ሰዕድ በተናገረው ነገር እጅግ ነበር የደነገጠው። ተወዳጁን መልእክተኛ ሰላም በርሳቸው ላይ ይሁን እስከ ተከታዮቻቸው እንዲሰደዱ ካደረጉ መሳፍንቶች አንዱ እርሱ ነው። በኃይልም ከነብዩ በላይ የተጠናከረ እንደሆነ ያውቃል። ሆኖም ተወዳጁ የአላህ መልእክተኛ በሕይወት ዘመናቸው እውነትን ብቻ የሚናገሩ ስለመሆናቸውም ያውቃል። የማያውቁትን የማያወሩ፣ ካወሩም የሚተገብሩ ታላቅ ስብዕና የተላበሱ የሰው ልጆች ሁሉ መሪ ናቸው። ኡመያ በነቢዩ እጅ እንደሚሞት አመነ። ጉዳዩን ለሚስቱም ነገራት። ሚስቱም አብዝታ ደነገጠች። በእርግጠኝነት ባሏ እንደሚሞት አመነች። እነሆ የበደር ዘመቻ ደርሶ የቁረይሽ ከሃዲያን ወደዚያው ሲያቀኑ ኡመያ ለመሄድ ልቧ አመነታች። ሚስቱም እንዳይሄድ ለመነችው። ምክንያቱም ያ ከፍተኛ እንግልትና ክፋት የፈጸመባቸው ነቢይ ስለተናገሩት ቃል የሚታመኑ አሚን ሰው መሆናቸውን ያውቃል። ኡመያን እንደሚገድሉትም ከተናገሩ እርግጥ ነው ኡመያ እንደሚሞት ማወቅ አለበት። እርሱም ሚስቱም በሰሙት መርዶ ልባቸው ተሸበረ። ነገር ግን ስለ ግል ክብራቸው የሚጨነቁት መካውያን በነገር ስለጎነተሉት የሀፍረቱን ለመሄድ ወሰነ። ሚስቱ መሄድ እንደሌለበት ብትነግረውም ግድ የለም ብዙም አልጠጋም በማለት መለሰላት። እየፈራም ወደ ጦርነቱ አመራ። አላህም ስለላከው ነቢይ ታማኝነት በጠላቶች ልብ ውስጥ ታማኝነት እንዲኖር ማድረጉ እሙን ነው። ይኸው ኡመያ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃልና ዕቅድ መሰረት ኡመያ በቀድሞ ባሪያው ቢላል እጅ ስር ወደቀ። በኮረብታማው የመካ ሜዳ እንደ ልቡ ያሰቃየው ባሪያ ወዲህ በገለልተኛ የጦር አውድማ ስላገኘው ደስ እያለው ተፋለመው። የመልስ ጨዋታው በድል ሲጠናቀቅ በመካ ሳሉ ቢላል የኡመያ ኢብኑ ኸለፍ ባሪያ እንደነበር ጠቅሰናል። በዚያም ገና ከባርነት ሕይወቱ ሳይወጣ ኢስላምን በመቀበሉ የደረሰበትን ግፍና መከራም አይተናል። ቢላል የበደርን ዘመቻ ይበልጥ የናፈቃት ኡመያን የሚበቀልበት ዘመቻ በመሆኑ ነው። ከየትኛውም የከሃዲያን መሪ በላቀ ኡመያን በራሱ እጅ ሊገድለው ቋምጧል። ገና ወደ ሸለቆ ሳይዘምቱ የነበረውም ህልም ይኸው ነበር። ተወዳጁ የኢስላም ነቢይ ሰላም በእርሳቸው ላይ ይሁን በጦርነቱ ተከታዮቻቸው በከሃዲያኑ መሪዎች ላይ ትኩረት እንዲያደርጉም መክሯቸው እንደነበር አይዘነጋም። ይህም በቀሪ ቁረይሾች ላይ ስነ ልቦናዊ ጫና ለመፍጠር ጠቀሜታ እንደነበር ግልጽ ነው። የአንድ ብርጌድ መሪ መገደል በብርጌዱ አባላት ላይ የሚፈጥረው ጫና ከባድ ነው። ስለዚህ የተወዳጁ መልእክተኛ ተከታዮቻቸው ስለ ጦርነቱ ያሰለጠኑበት መንገድ ውጤት ማፍራት ችሏል። በብዙ መልኩ ጦርነቱ ለሙስሊሞች እጅግ ፈታኝ እንደነበር ከልሰን ማየት እንችላለን። ቢላል የተወዳጁ ነቢይ ወታደራዊ ማነቃቂያዎች ኡመያን ከመግደል ጥሙ ጋር የበድርን ዘመቻ እንዲናፍቅ አድርጎታል። እናም ዕለት ዕለት ከመዲና ተነስቶ በድር ሸለቆ እስኪደርስ አላህን እያወደሰ ኡመያን ስለ መግደል እየቋመጠ አቀና። የማይደርስ የለም። ጊዜው ደርሶ ዘመቻው ተጀመረ። እነሆ ቢላል ከወዲያ ወዲህ እያለ ኡመያን በአይኑ መቃኘት ጀምሯል። የከሃዲያኑ ጦር የተዋጊዎችን የሎጂስቲክስ ብዛት አስፈሪነት ነበረው። ጦርነቱ እንደ ሐምዛ ያሉ ታላላቅ የኢስላም ልጆች የሞቱበት በመሆኑ ለተወዳጁ ነቢይ ሰላም በእርሳቸው ላይ ይሁን ከባድ ሐዘንን ፈጥሯል። ቢላል ኢብኑ ረባህ እየገሰገሰ ባለው የሙስሊሞች ጦር መሃል ሰንጥቆ አንገት ለአንገት በተያያዙት ተዋጊዎች በኩል አይኑ ወዳፈጠጠበት አቅጣጫ እየጮኸ መፈርጠጡን ቀጥሏል። ያንን የባርነት ቀንበር አሸክሞ እጅግ ያንገላታውን ከሃዲ አየው። ሰይፉን እያመቻቸ ሳለ አብዱራህማን ኢብኑ ዐውፍ ለኡመያ አንዳች ከለላ ለመስጠት እንዳሰበ አስተዋለ። በነገራችን ላይ አብዱራህማን ኢብኑ ዐውፍ የኡመያ የቀድሞ ወዳጅ መሆኑን ልብ እንበል። ወዲህ መውጫ መግቢያ ሲያጣ በምርኮስም ሊያስጠልለው የፈለገ ይመስላል። በነገሩ ግን ቢላል ደስተኛ አልሆነም። እንዲህም ሲል ጮኸ፣ እናንተ የአላህ ወዳጆች ሆይ፣ ኡመያ ኢብኑ ኸለፍ ከከሃዲያኑ መሳፍንት አንዱ ነው፣ እንዲኖር መደረግ የለበትም። ሐሳቡን እየደጋገመ አላሁ አክበር አላሁ አክበር በሚለው ታላቅ መፈክር ከጦሩ መሃል ዘልቆ ገባ። በቢላል ሁኔታ ኡመያ አማራጭ እንደማይኖረው አረጋገጠ። ትናንት ሲገርፈው የነበረው ባሪያው ዛሬ ኃያል ሆኖ ከፊቱ ቆሟል። ትናንት አንድም ሰሚ እንዳያገኝ እንደ ሸቀጥ ሲንቀው የነበረው ባሪያው ዛሬ በአረባውያኑ ሙስሊሞች ዘንድ ትልቅ ተሰሚነት አግኝቷል። በሀብትና ክብር ታላቅ የሆነው አብዱራህማን ኢብኑ ዐውፍ እንኳ ሊያስጥለው አልቻለም። ቢላል ስለሚናገረው እንጂ ከለላ ሊሰጠው ስለከጀለው አብዱራህማን የሚሰማ ሙስሊም ጠፋ። አብዱራህማን የኡመያ የቀድሞ ወዳጅ ቢሆንም በአላህ ላይ ካገኘው ወንድሙ ቢላል አይበልጥበትም። እናም ከለላውን ጥሎ ራቀ። ቢላልም ደስ እያለው ከጠላቱ ፊት ለፊት ሊቆም ወደ ኡመያ መቃረብ ጀመረ። ይሁን እንጂ ከቢላል ቀድመው የተወሰኑ ሙስሊሞች ኡመያን ከበውት ነበር። አብዱራህማን ኡመያን ለሶሃባዎች አሳልፎ መስጠት ነበረበት። ያንኑ አድርጓል። ከዱንያዊ ወዳጁ ኡመያ ይልቅ የአኼራ ወንድሙ ቢላል ይበልጥበታል። ብቻውን የቀረው ኡመያ የነበረው ብቸኛ አማራጭ ልጁ ነበር። አዎ፣ ልጁ አባቱን ከጀግኖቹ የሙስሊም ተዋጊዎች ስለማስጣል ቢታገልም በመጨረሻ እርሱን ጨምሮ አባቱ በቢላል እጅ ሕይወቱ ልታልፍ በቅታለች። በኡመያ ሜዳ የነበረው የሁለቱ ጨዋታ በገለልተኛ ሜዳ በቢላል አሸናፊነት ተጠናቀቀ። የበድር ጦርነት ፋይዳ ይቀጥላል።